በጋሞ ዞን አራተኛ ዙር የአረንጓዴ አሻራ መርሃ ግብር በጨንቻ ዙሪያ ወረዳ በይፋ ተጀምሯል። በዞኑ ከ2011 ዓ.ም ጀምሮ በየዓመቱ በመደበኛውና በአረንጓዴ አሻራ መርሃ ግብር 26663 ሄክታር መሬት በችግኝ መሸፈኑን የዞኑ ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ ማዜ ሸቀኔ አስታውቀዋል።
ዛሬ ዞናዊ የአረንጓዴ አሻራ ማብሰሪያ ቀን ላይ ነው የምንገኘው። በዛሬ ዕለት ላይ ከ10,000 ችግኝ በላይ በዚህ በጨንቻ ዙሪያ ላይ በዞናዊ ችግኝ አሻራ ፕሮግራምን ነው ይፋዊ እያደረግን ያለ ነው።
በባለፉ ጊዜያት የተተከሉ ችግኞች የጽድቀት መጠን ከአካባቢ አካባቢ ቢለያይም በአማካኝ 86% መጽደቁን ኃላፊው አስታውሰዋል።
ከ2011 እስከ 2013 ድረስ የተተከሉ ችግኞችን ህዝቡ በዚህ ልክ የወጣ ማህበረሰቡ ችግኝ ተከላን ልማዳዊ በማድረግ ዛሬ የጽድቀቱ መጠኑንም በአማካይ ከ14 ወረዳና 6 ከተማ አስተዳደር ላይ አማካይ ጽድቀት መጠኑ ወደ 86% የደረሰበት ሂደት ነው የገመገምነው።
የተተከሉትን ችግኞችን ከሰውና ከእንስሳት ንክኪ በመጠበቅ ህብረተሰቡ ኃላፊነቱን እንዲወጣ ያሳሰቡት የጋሞ ዞን ምክትል አስተዳዳሪና የዞኑ ግብርና መምሪያ ኃላፊ አቶ ቲቆ ቲላንቴ ናቸው።
እንደ ዞን የጽድቀት መጠን ስንገመግም ከ80% በላይ ነው። በእርግጥ ያው በወሳኝ ቦታዎች በተከለሉ ቦታዎች ስለሆኑ የደን ሽፋኑ እየጨመረ ነው ያለው። ሰው ለማገዶ ሲቆርጥ፣ ለከሰልም ሲቆርጥ፣ ለሌላም አላማም ለኮንስትራክሽንም ቢሆን ሲቆርጥ ሌላ ተተኪ መተካት አለበት። ምክንያቱም ዛፍ ትውልድ ይፈልጋል። ለትውልድ እያስቀመጥን የማንሄድ ከሆነ የሚጠፋ ስለሆነ አሻራ እያስቀመጥን ሌላ ትውልድ ተክለን ነው ሌላ መቁረጥ ያለብንና ይህንን ማጠናከር የግንዛቤ ስራ ማጠናከር አለብን።
በአራተኛው የአረንጓዴ አሻራ መርሃ ግብር 65 ሚሊዮን ችግኞችን ለመትከል ያለመው መርሃ ግብር በጨንቻ ዙሪያ ወረዳ በዳሎና ዛራ ቀበሌ በይፋ ተጀምሯል። በመርሃ ግብሩ ከ10 ሺህ በላይ ችግኞች መተከላቸው የታወቀ ሲሆን በተከላው የተሳተፉ የህብረተሰብ ክፍሎች እቅዱን ለማሳካትና የተተከሉ ችግኞች እስኪጸድቁ የመንከባከብ ኃላፊነታቸውን እንደሚወጡ አረጋግጠዋል።
እያንዳንዱ ህብረተሰብ በራሱ ዞሮ የማየት፣ የመጠበቅ፣ የመንከባከብ ስርዓት ስላለው ይህንንም ለማስቀጠል ደግሞ የወረዳው መንግስትም ከኛ ጋር ተጠናክሮ እየሰራ ስለሆነ በበቂ ሁኔታ የተሻለ ሁኔታ ጠብቀን እስከሚጸድቅ ድረስ እንንከባከባለን የሚለውን ቃል ገባለሁ።
አርሶ አደሩም ይህንን ተግባር በተጠናከረ መልኩ ችግኝ መትከል፣ መንከባከብ፣ ማልማት ከፍተኛ ስራ እየሰሩ ጠቀሜታውም ለማገዶ፣ ለቤት መስሪያ፣ ለእንጨት እንደገናም ደግሞ ለተለያዩ ተግባራት እንዲውል የሚደረግ ጠቀሜታ አለ።